አላህ አላህ يستر بس። ይቺ ግብፃዊት ናት። ስለ ኢትዮጵያን እህቶቻችን የተናገረችው ወይም ያስተላለፈችው መልእክት ነው። በነገራችን ላይ አንዳንድ ንጹህ ምርጥ አስተሳሰብ ያላቸው ግብፃውያን እንዳሉ ሊመሰክርላችሁ ይችላሉ ማለት ነው። ይህ ወንድማችን ከሱዳን ሆኖ ለኢትዮጵያን ወንድሞቹ እህቶቹ በተለይ ለአባይ ግድብ የተከራከረ የሚገኝ ትልቅ የሆነ ግለሰብ ነው ማለት ነው። ስለ ኢትዮጵያ ድንቅ ተራሮች፣ የሚገርሙ ፏፏቴዎች የተላለፈ በአረበኛ መልእክት ነው ማለት ነው። ይህን ቪዲዮ አድርሱልን እስኪ። አገር የላቸውም ብሎ የሚያስቡ አንዳንድ አካላቶች አሉ። አገር የላቸውም ብሎ የሚያስቡ አንዳንድ ሀገራቶች አሉ። ሶስት ወጠምሻ የሆኑ ሙክት በጎች አሉ ማለት ነው። የመጀመሪያው ኢትዮጵያዊ፣ ሁለተኛው ሱዳኒ፣ ሶስተኛው መስራዊ ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ፣ ሁላችሁም በያላችሁበት የአላህ سبحانه وتعالى ራህመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። በጣም ፈታ ዘና ሊያደርጓችሁ ይችላሉ ብዬ ያሰብኳቸውን ቪዲዮዎች ከቲክቶክ ይዤላችሁ መጥቻለሁ። ቲክቶክ ላይ ቁም ነገር የለም፣ ምን ይዘህልን መጥተሃል ልትሉ ትችላላችሁ። በእርግጥም ዛሬ ቁም ነገር አግኝቻለሁ። ሱዳን የሚገኙ እህቶቻችን ወንድሞቻችን ከአባይ ግድብ ጎን ነን በማለት السد سدنا ግድቡ የእኛም ነው በማለት አጋርነታቸውን እያሳዩ ይገኛሉ ማለት ነው። የእነዚህን ወንድሞች ቪዲዮዎችን ይዤላችሁ መጥቻለሁ። በእርግጥ አንዳንድ ቪዲዮዎችም በጣም ያስቃሉ። አንዳንድ ግብፃውያኖች አሉ በእኛ ላይ ሊሳለቁ የሞከሩ፣ ነገር ግን ሱዳኖች የሚገባቸው መልሰውላቸዋል፣ ሰጥቷቸዋል ማለት ነው። ምን መልሰውላቸዋል? አብረን የምንመለከተው ይሆናል ማለት ነው ኢንሻአላህ። ቪዲዮ ከመጀመራችሁ በፊት ሁላችሁም አንዴ ቆም አድርጉትና like፣ share እንዲሁም ቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቃቸው ነገሮች በፍጥነት ወደ እናንተ በቀዳሚነት በአንደኝነት እንዲደርሳችሁ ከጎን ያለችዋን የደውል ምልክቷን መንካታችሁን እንዳትረሱ። አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾቻችን፣ አሁን በቀጥታ ወደ ቪዲዮቹ አልፈናል ማለት ነው። የመጀመሪያው ቪዲዮ የሚሆነው ሁለት ግለሰቦችና አንዲት ግመል አለች ማለት ነው። ግመሏ أكيد ሱዳንይ ናት። ሁለቱ ግለሰቦች ደግሞ መስራዊዎች ናቸው። ምን ሊፈጠር ይችላል? ያው የታወቀ ነገር ነው። መስሪዎች ግመል ላይ ከወጡ ምን ሊሆን እንደሚችል፣ ምን እንደሚያጋጥማቸው ግልጽ የሆነ ነገር ነው። ለማንኛውም እስኪ ቪዲዮ የምንመለከት ይሆናል። አላህ አላህ يستر بس። ሱዳኒዎች በጣም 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 እያገዙ ነው የሚገኙት ማለት ነው። እንደምትመለከቱት እንግዲህ የሱዳንየዋ ግመል ሁለቱም መስራዊዎች ገለበጠቻቸው ማለት ነው። አዎ፣ ኢትዮጵያኖችን የምትሳፈጡ ከሆነ በኢትዮጵያኖች ድርድር የለም ብላ ሁለቱን መስሪያዎች ገለበጠቻቸው ማለት ነው። ለማንኛውም ሱዳኖች የመቻችሁ፣ like አድርገናል። ውድ ተመልካቾቻችን፣ አሁን በቀጥታ ወደ ሁለተኛው ቪዲዮ አልፈናል ማለት ነው። ሁለተኛው ቪዲዮ ላይ ደግሞ ሶስት ወጠምሻ የሆኑ ሙክት በጎች አሉ ማለት ነው። የመጀመሪያው ኢትዮጵያዊ፣ ሁለተኛው ሱዳኒ፣ ሶስተኛው መስራዊ። ምን ሊያደርጉ ነው? ኃይለኛ ፍልሚያ ውስጥ ሊገቡ ነው ማለት ነው። ማን ያሸንፋል የሚለውን አብረን የምንመለከት ይሆናል። አሁን በቀጥታ ወደ ቪዲዮ ጀመረ ውድድሩ።
اجتهدت ومهما لعبت ومهما تفطنت ومهما تفوقت
الله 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 الله. ኢትዮጵያ አልተቻለም፣ ያጠቃቸው ነው።
ومهما خبرت ومهما
አላህ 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 አላህ። ሱዳን ወደ ኢትዮጵያ ተገለበጠችና ኢትዮጵያ ይሻለኛል፣ ኢትዮጵያ ትሻለኛለች በማለት ግብፅን ያጠቃች ትገኛለች። አላህ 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 አላህ። سيبقى الكبير كبير።
ሱዳን የሚለው ቃል በአረብኛና ኢትዮጵያ የሚለው
አብይ አህመድ እንግዲህ ስለ ሱዳንና ስለ ኢትዮጵያ የተናገረበት ቪዲዮ ነው፣ እንደምትሰሙት ነው።
ወንድማማች ነን፣ በደምም በስጋም ወንድማማች።
ውድ ተመልካቾቻችን፣ አሁን በቀጥታ ወደ ሶስተኛው ቪዲዮ አልፈናል ማለት ነው። ሶስተኛው ቪዲዮ ላይ ደግሞ የተለያዩ የሱዳን እህቶቻችን ወንድሞቻችን በተለያየ መንገድ support እያደረጉን ይገኛሉ ማለት ነው። ይህቺ እህት እንግዲህ እንደምትመለከቷት በፈዋኪህ በተለያዩ በምግብ ነክ ነገሮች ማለት ነው የኢትዮጵያን ባንዲራ ሰርታ ለኢትዮጵያን ወዳጆቼ ይድረስልኝ ብላ እንግዲህ በቪዲዮ አቅርባለች ማለት ነው። እናመሰግናለን ብላ ኢትዮጵያን የሚወድ እናከብረዋለን፣ እንወደዋለን። አይ ኢትዮጵያን እጠላለሁ፣ ሌላ ነገር ውስጥ እገባለሁ የሚል ካለ ደግሞ ታቁናላችሁ፣ እኛ ለጣሊያንም አልተመለስንም በሏቸው ማለት ነው።
وده علم اثيوبيا هدية لأهلنا وجيراننا وحبايبنا الإثيوبيين. عملنا العلم بتاعهم بال shortbread pastry والكاسترد والفاكهة.
እናመሰግናለን። እናመሰግናለን።
إن شاء الله يعجبكم. شكرا كثير جدا لمشاهدة هذه الصفحة.
أشكرك. አራተኛው ቪዲዮ ላይ ደግሞ እንደምትመለከቱት ውድ ተመልካቾቻችን እንግዲህ ይህ ወንድማችን ከሱዳን ሆኖ ለኢትዮጵያን ወንድሞቹ እህቶቹ በተለይ ለአባይ ግድብ የተከራከረ የሚገኝ ትልቅ የሆነ ግለሰብ ነው ማለት ነው። ስለ ዶክተር አብይ አህመድ የተናገረው ድንቅ የሆነ ንግግር ነው። ዶክተር አብይ አህመድ ምንጊዜም በግድቡ ጉዳይ በተለይ በሰድ ናህዳ በኩል ከጎንህ ነን ያለነው፣ አትፍራ፣ አይዞ፣ የሱዳን ህዝቦች በመጣህ ቁጥር እንቀበልሃለን በመልካም መስተንግዶ እያለ ነው የሚገኘው ማለት ነው። ለማንኛውም እስኪ እንስማው።
الزعيم أبي أحمد الرئيس المحترم، أعاهدك نحن السودانيين بأن أرضك وشعبك لن يصيبهم شيء بإذن الله تعالى، فنحن العون والسند لكم فأنتم إخوة لنا بإذن الله.
ቃል እንገባለን እያለ ነው። إن شاء الله. إن شاء الله.
الزيارة حقتك للخرطوم حنستقبل
نشكرك يا باشا.
أروع استقبال، استقبال يليق بمكانتك اللي في قلوبنا.
انتوا كمان في قلوبنا.
ما يصيب شعب اثيوبيا بيصيبنا احنا. اللي بتتضرر منه منه نحن، ومعك غلبا وغالبا ضد اي تهديد، ونفديكم بارواحنا قسما بالله، نفديكم بارواحنا، ونحن وانتوا واحد، شعب واحد، ما في اثنين ثلاثة.
الله على كلمة، ما شاء الله. إن شاء الله
واستمر في السد ولا نامت أعين الجبناء.
አምስተኛው ቪዲዮ ላይ ደግሞ የምንመለከተው ነገር ምንድነው ካላችሁ፣ አብደልፈታህ ሲሲ የግብፁ ፕሬዝዳንት ሱዳን ሂዶ በነበረበት አጋጣሚ የግብፅ ሚዲያዎች ምን እያሉ ሲያናፍሱ ነበር? ሁለተኛው ቤቱን ሄደው ሱዳን ማለት ሁለተኛው ሀገሩ ናት ለአብደልፈታህ ሲሲ ምናምን እያሉ ነበር። ነገር ግን የሱዳን ህዝብ የግብፅ ፕሬዝዳንት አብደልፈታህ ሲሲ ጠላታችን ነው እያሉ ነው የሚገኙት። ውሸት ነው፣ እኛ አንወደውም፣ እንዲመጣብንም አንፈልግም እያሉ ነው እንግዲህ የሱዳን አክቲቪስቶች መልስ ሲሰጡት የሚገኙት ማለት ነው። ለማንኛውም እስኪ ቪዲዮውን እንመልከት።
السيسي السودان طبعا شنو من قبل ما هو الذباب الإلكتروني أو
ከውርደት ጠብቀን ከውርደት ጠብቀን ነው የሚባለው። ምን ይባላል?
ال social media شغال بيسوق وبيطبل وبيطلع هاشتاجات كانوا مطلعينها سودانيين، والسيسي لا بيته الثاني، والسيسي في بيته، والسيسي بين أهله وناسه. هو انتوا قاعد معاكم في مصر شايفينه ما بين أهله وناسه، جايبينه لنا هنا كمان تقول أهله وناسه، أهله وناسه شنو؟ انت تعال هنا ده شنو طيارتك دي كاتب لي فيها تحية ركشه هي ركشه.
ጭራሽ አታፍሩም?
نرجع لموضوع شنو؟
የሱዳን መሬት ለግብጽ ፕሬዝዳንት ይሆናል ብላችሁ
ትናገር بتاعه بين أهله وناسه وشعبه. تفضل شوف شعبه وأهله وناسه، وريهم وريهم.
እንደምትመለከቱት እንግዲህ ኤርፖርት ላይ የሱዳን ህዝብ ሰላማዊ ሰልፍ ወጥቶ አብደልፈታህ ሲሲ አንፈልገውም ያለበትን ቪዲዮ ነው እያሳየ የሚገኘው ማለት ነው። ወይ ውርደት፣ ወይ ውርደት!
للسودان فلقوا الشرطة دي لما قالت الرب انه انتوا في شنو؟ قالوا واقفين ليه في شارع المطار، والله لو كان غلط جمارك بالطريق ده كان فلقوا لك في
የሱዳን ህዝቦች እንወዳቸዋለን፣ እናከብራቸዋለን። ትልቅ تحية إليكم። ወደ ስድስተኛው ቪዲዮ ስንሄድ ደግሞ ይቺ ግብፃዊት ናት። ስለ ኢትዮጵያን እህቶቻችን የተናገረችው ወይም ያስተላለፈችው መልእክት ነው። በነገራችን ላይ አንዳንድ ንጹህ ምርጥ አስተሳሰብ ያላቸው ግብፃውያን እንዳሉ ሊመሰክርላችሁ ይችላሉ ማለት ነው። ይቺ እህታችን screen ላይ የምትመለከቷት ማለት ነው የኢትዮጵያን እህቶቻችሁን ውጭ ላይ የሚገኙት ማለት ነው ከዳማዎች አትበሉ እናንተ መስርዮች እያለች ነው የምትገኘው ማለት ነው። እኔ መስራዊ ነኝ፣ ነገር ግን የኢትዮጵያን ሴቶች ከዳማ ብላችሁ እንድትናገሩ አልፈቅድላችሁም ነው እያለች የምትገኘው ማለት ነው። አንዳንድ ንጹህ አስተሳሰብ ያላቸው ግብፃውያን እንዳሉ በዚሁ አጋጣሚ መመልከት እንችላለን ማለት ነው። እኛም ከዳማ ነን ራሳችን፣ ሌላ ሰው ከዳማ ብለን መናገር የለብንም። የኢትዮጵያ ሴቶች እንቁዎች ናቸው። በነገራችን ላይ ስድብም በስድብ መመለስ የለብንም ነው እያለች የምትገኘው ማለት ነው። ሙሉ ቪዲዮውን እስኪ አብረን እንመልከት።
السلام عليكم يا جماعة، والله العظيم ثلاثة أنا مصرية يا جماعة. أنا متضايقة جدا من الكلام اللي بيتقال على السيدات الأثيوبيات والبنات، عيب جدا وحياة ربنا. بتتريقوا على شكلهم، شكلهم مش هي اللي خلقته ربنا، هو اللي خلقه.
الله يبارك فيك.
انت بتعترض كده على خلقة ربنا وده حرام أصلا. بتتكلم على اعراضها وده عرضها ده عيب برضو، انت كده بتشيل ذنب جامد جدا. بتقول عليها شغالة واحنا في مصر بنقول ان احنا خدامين لقمة العيش، فعيب وحياة ربنا عيب. ابعدوا عن السياسة، مالكوش دعوه بيها، ما تخلوش حد اهبل يعمل فيديو يضحك عليكم. هي سمعت كلام وحش عليها فردت، سيبوها ترد.
اي والله.
جربوا انتوا ما تردوش الإساءة بالاساءة. انتوا شفتوا راجل اثيوبي جاي يشتم في الستات المصريات ولا البنات؟ عيب عيب والله، كفاية بجد كفاية.
حطوا like.
خلاص الرسالة بتاعتكم وصلت لهم، اسكتوا انتوا بقى عشان هم يسكتوا، لأن انتوا نازلين شتايم فيهم.
كلامها صح.
ما تكرهوش الشعوب في بعض، احنا طول عمرنا شعب.
اي والله اي والله، በጣም በጣም ተመችቶኛል ንግግሯ። ለማንኛውም ወደ ቀጣዩ ቪዲዮ የምናልፍ ይሆናል ማለት ነው። ቀጣዩ ቪዲዮ ላይ እንግዲህ የምትመለከቱት የኢትዮጵያን እንቁ እህቶቻችን ያስተላለፉት የሚገርም መልእክት ነው ማለት ነው። ለማን ካላችሁ ለመስርዮች፣ ለማይገባቸው አንዳንድ አሉ። የኢትዮጵያ ሕዝብ የግብፅን ሕዝብ ሊያስጥም ነው በውሃ እያሉ የሚያናፍሱ አንዳንድ ኢዕላሚዮች አሉ፣ ሚዲያዎች አሉ፣ ውሸታም አክቲቪስቶች አሉ የግብጽ ማለት ነው። ለእነሱ የተላለፈ መልእክት ነው፣ በአረበኛ ነው። ለማንኛውም እስኪ የምንሰማው ይሆናል ማለት ነው። እነዚህ ውድ እህቶቻችንን አላህ ሱብሓነሁ ወተዓላ ይጠብቃቸው። በአረበኛ በሚገባቸው ቋንቋ በደንብ አድርገው አስረድተዋቸዋል። እስኪ እንስማው።
نحن أبناء النجاشي، ورثنا الأمانة ونؤمن أن لن نحرف الحق.
نحن الشعب نقف للعدالة.
نحن الأثيوبيون لا نريد أذية إخواننا المصريين.
حق استخدام ثروتنا الطبيعية هي هبة من الله وليس من البشر.
علمتنا أم أيمن بركة حب التشارك والتراحم.
سد النهضة فرصة لتقوية روح المشاركة.
والاستخدام المتبادل.
السد سدنا وسد آبائنا وسد أحفادنا.
ለገባው ሰው የሚገርም መልእክትን ያስተላለፉት። ለማንኛውም ቪዲዮ like እያደረጋችሁ ማለት ነው። ወደ ቀጣዩ ቪዲዮ የምናልፍ ይሆናል ማለት ነው። ቀጣዩ ቪዲዮ እንግዲህ የምትመለከቱት screen ላይ ስለ ኢትዮጵያ ድንቅ ተራሮች፣ የሚገርሙ ፏፏቴዎች የተላለፈ በአረበኛ መልእክት ነው ማለት ነው። ይህን ቪዲዮ አድርሱልን እስኪ። አገር የላቸውም ብሎ የሚያስቡ አንዳንድ አካላቶች አሉ። አገር የላቸውም ብሎ የሚያስቡ አንዳንድ ሀገራቶች አሉ። ይህ ቪዲዮ መልስ ይሆናል ማለት ነው። እኛም ሀገር አለን፣ ድንቅ ሀገር፣ ውብ የሆነች፣ ማራኪ የሆነች፣ የሚገርሙ ፏፏቴዎች፣ የሚገርሙ እንስሳቶች፣ የትም ቦታ የሌሉ እንስሳቶች ያሉባት ሀገር አለችን። ይህ ቪዲዮ በአረበኛ የተዘጋጀ ነው። ለማንኛውም አድርሷቸው እስኪ እንመልከተው።
محمية جبال الشمال الإثيوبي تضاريس عالمية وحيوانات نادرة. مساكنها الفندقية المطلة على غابات جبال سميان تنال تقييما عالميا. تشكل هذه الجبال بغاباتها الممتدة ووديانها وصخورها السحيقة إحدى التضاريس النادرة في العالم. المحمية ترتفع في قمتها لتتجاوز 4000 متر، خاصة في المنطقة التي يوجد بها رأس دجن أعلى جبل في إثيوبيا، ويصل ارتفاعه إلى 4542 متر. وكانت اليونسكو صنفت محمية جبال سميان عام 1978 كثاني المواقع العالمية المتألقة جمالا. جبال سميان هي مقصد الباحثين عن الطبيعة البكر والحالمين باستكشاف الحياة البرية الغنية بحيوانات لا توجد إلا في إثيوبيا. فالمحمية تحتضن أكبر تجمع لقرد جلدة في إثيوبيا، وهو يعيش في مجموعة كبيرة من نحو 200 فرد، كما أن بها الماعز الجبلي ذو القرون الملتوية الكبيرة والذي يوجد في إثيوبيا فقط. لماليمو هو اسم المساكن الفندقية التي تطل على محمية جبال سميان الوطنية. كلمة سميان تعني الشمال، وبإمكان من يستأجرون فندق لماليمو ممارسة هوايات المشي في محمية جبال سميان التي تتيح لهم السير الطويل لساعات ولأيام، أو التجول على ظهور البغال أو السيارات. تقع هذه المنطقة إلى الشمال من إثيوبيا، ويصلها السياح إما بالسيارات في رحلة تستغرق نحو 10 ساعات من العاصمة الإثيوبية، أو السفر بالطائرة عبر الخطوط الجوية الإثيوبية التي تسير 3 رحلات مباشرة إلى الإقليم وتصل خلال ساعة و5 دقائق فقط.
ውድ ተመልካቾቻችን እንደተመለከታችሁት እንግዲህ ቪዲዮዎቹ እኒህን ይመስሉ ነበር። በእርግጠኝነት ቪዲዮዎቹ እንዳስደሰቷችሁ ተስፋ አደርጋለሁ። ቪዲዮን like አድርጉታ እንዴ፣ like አድርጉት። ስለ ኢትዮጵያ እኮ ነው የተወራው፣ ስለ ሀገራችን፣ ስለ ውቢቷ ድንቂቱ ሀገራችን ኢትዮጵያን የተነሳው። ስለዚህ ሁላችሁም ቪዲዮ like፣ share እያደረጋችሁ ለጠላቶቻችን ታዳረሱልኝ በትህትና ጠይቃቸዋለሁ ማለት ነው። ለማንኛውም እነዚህን ቪዲዮዎች መረጥ አድርጌ ወደ እናንተ ያቀረብኩበት ምክንያት አለኝ። በተለይ ደግሞ ፈገግ የሚያሰኙ ቪዲዮዎች አሉ። ዋናው target ኣችን ምንድን ነው? ፈገግም እያሉ ይሆኑ፣ እያለቀሱም ይሆኑ፣ እየሳደቡንም ይሆኑ ቪዲዮውን ገብተው ይመልከቱት። ጋያችን ዓላማችን ምን እንደሆነ እንዲያውቁት እንፈልጋለን ማለት ነው። አንድ ነገር ልንገራችሁ፣ በተከታታይ ለ3 ቀናቶች የለቀኳቸው ቪዲዮዎች በጣም ብዙ ግብፃውያኖች ገብቶ comment ላይ ሲሳደቡ ነበር። የምንፈልገው ነገር ይሄን ነው። ይግቡ፣ ይመልከቱ፣ ይናደዱ። እኛን የሰደቡን ብዙ ቪዲዮ ሰርቶ የለ እንዴ? ስለኛ ስለ ሀገራችን ደስ የማይሉ ቃላቶች የተጠቀሙ ብዙ ቪዲዮ ሰርቶ የለ እንዴ? አሁን ደግሞ ተራው የኛ ነው። አልሐምዱሊላህ ረቢል ዓለሚን ውብ ሀገር አለን። ከነሱ ምን የምንፈልገው ነገር የለም። ስለ ሀገራችን ግን በኩራት እንናገራለን፣ በምንፈልገው መንገድ ማለት ነው። እነሱ ስለኛ ሀገር ሲናገሩ የእኛን ሀገር እየተሳደቡ ነው። ዘፈኖቻቸው ላይ የእኛን ሀገር የሚያንቋሽሹ ነገሮች፣ ቃላቶች እየተጠቀሙ ነው ዘፈኖቻቸውን የሚሰሩት። እኛ ግን እንደዛ አናደርግም። እኛ የምናደርገው ነገር ምንድን ነው? በሚገባቸው ቋንቋ እናናገራቸዋለን። ለማንኛውም የነበረኝ ቪዲዮ ይህን ይመስላል ማለት ነው። በጣም እንደወደዳችሁ ተስፋ አደርጋለሁ። ቪዲዮውን share፣ like እያደረጋችሁ ለሁሉም እንድታዳርሱልኝ በትህትና ጠይቃችኋለሁ ማለት ነው። በሌላ ቪዲዮ እስክንገናኝ ቪዲዮውን ይዤላችሁ የቀረብኩት እኔ ወንድማችሁ ጁኔድ መሐመድ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።